ሀገር ላይ facility ው የለም፣ ወይም የተመቻቸ ሁኔታ የለም። ትንሽ ጠጠር መወርወርም ትልቅ ነገር ነው። ግን እንደው እንደ ሙዚቃ production ያን ያህል እንደው wow የሚያሰኘኝ አይደለም። ግድ የለም እናልፈሃለን የሚል ስሜት እንዲኖር ማዝናናት ያስፈልጋል። ሰላም ጤና ይስጥልን። ግርማ ይፍራሸዋ እባላለሁ። የዚህ ሳምንት የመሰንበቻ ፕሮግራም እንግዳ ነኝ።
በጣም ነው የማመሰግነው ግርማ ይፍራሸዋ እንግዳዬ ስለሆንክ በአድማጮች ስም በጣም አመሰግናለሁ። በቅድሚያ
እኔም አመሰግናለሁ።
እንዴት ነው ህይወት፣ ስራ ከኮሮና በኋላ ምን አይነት ገጽታ አለው አንተ ጋር?
እንግዲህ ከኮሮና በኋላ በእርግጥ በኋላም አይደል አሁን በኮሮና ውስጥ ነው ያለነው እና ትንሽ የህይወት ለውጥ በኑሯችን ውስጥ ነው ጠብቀ ነው የማናቀው ወይንም ይሆናል ብለን ያልገመትነው ዘመን ውስጥ ነው ያለነው። በእርግጥ ከስራዬ ጋር በተገናኘ ብዙ የረበሻኝ ነገር የለም፣ እየሰራው ነው። ግን ያው ትንሽ ህይወት የቆመ ያህል ይሰማኛል።
አንዱ እንግዲህ እየተመከረ ያለው ጤና ባለሙያም መንግስትም የሚሰጧቸውን መመሪያዎች ተገንዝበው ተግባር ላይ ሰዎች እንዲያውሉ ጥሪ እየቀረበ ነውና የሚገኘው። እንዴት ነው እዚህ ላይ አንተም ቤተሰብህ እያደረጋችሁት ያለው ነገር ምን ይመስላል?
ትዕዛዝ ለመቀበልም ብቻ ሳይሆን የሁሉም ሰው ኃላፊነት ነው ብዬ ነው የማስበው። እኛም እንግዲህ በቤተሰብም በራሴም ትውልድን ለማቆየት ወይንም ሀገርንም ለመጥቀም መቼም የሰው ልጅ በህይወት መቆየት አለበት እና በተቻለን ከእግዚአብሔር ጋር እየተጠነቀቀን ነው። ከቤት አንወጣም በብዛት ከቤተሰብ ጋር እንግዲህ ልዩ ጊዜ ነው ብዬ ነው የማስበው።
አይደለ?
ቤተሰባዊ ኑሮን እያጣጣም ነው ይመስለኛል። ሌላ ጊዜ ጠዋት ሲነጋ ሁሉም ሰው ይበተናል፣ ሁሉም ሰው በየአቅጣጫው ይበተናል። አሁን ግን ጠዋት ተነስተን አብረን ሻይ ጠጥተን ከልጆች ጋር ያለውን ጊዜ ማሳለፍም ትልቅ ነገር ነውና እግዚአብሔር ይመስገን።
ግርማ ይፍራሸዋ ዝነኛ ፒያኒስት፣ ሙዚቀኛ፣ በበርካታ የሀገር ውስጥም ሆነ የውጭ መድረኮች ላይ ስራዎችን አቅርበሃል። በቅርቡ ደግሞ የኮቪድ-19ን መሰረት አድርጎ በተዘጋጀ አንድ የጥበብ ድግስ ላይ አዲስ ስራህን ለአድማጭ አቅርበሃል። ኋላ በደንብ እናነሳዋለን። ከያሬድ የሙዚቃ ትምህርት ቤት የመጀመሪያ ዲግሪህን በፒያኖ አግኝተሃል። ከዛ ውጭ ወደ ቡልጋሪያም አቅንተህ ሁለተኛ ዲግሪህን ይዘሃል። 7 ዓመት የቆየ ጊዜ እንደነበረህም ሰምቻለሁ እና ከዛ ደግሞ ከታዋቂም ከወጣት ድምፃውያኖች ጋር እዚህ ሀገር ውስጥ ካሉት ጋር የመስራት እድል አጋጥሞሃል። አብረህ ፒያኖህን እየተጫወትክ እነሱ እያዜሙ የሚካኤል በላይነህን ስራ መጥቀስ ይቻላል። ሌሎችም አሉና እንደው ትንሽ አድማጮች ይወቁህ በሚል ነው እንደ መንደርደሪያችን ያነሳሁት። በዚህ ሰዓት ቤት ነው ያለኸው። አንተ ፒያኖህን ትነካካለህ። ምን ታወራዋለህ ፒያኖህን እና ምንድን ነው የምትመላለሱት? እንደው ይሄ መልካም አጋጣሚ የፈጠረበት ጊዜ እንደሆነ ተስፋ አድርጋለሁ። ለጥበብ ደግሞ
አዎ በእርግጥ ለእኔ ቅድም እንዳልኩህ ይሄ ዓለም አቀፍ የሆነው በሰው ልጅ ላይ የመጣው ችግር እንዳለ ሆኖ በተለመደው የህይወት ሂደቴ ውስጥ እቤት ነው በብዛት ስራዬን የምሰራው። ጠዋት ወጥቼ ከአንዱ ክፍል ወደ አንዱ ክፍል ነው የምገባው።
ከጓዳ ወደ ሳሎን
እንደዛ ነው። ስራ ሄድኩ ብዬ እንግዲህ ከአንዱ ክፍል ወደ አንዱ ክፍል ነው የምቀይረው እና አጋጣሚው ጥሩ ነው። በእርግጥ ማንኛውም የሰው ልጅ በአንዳንድ ሁኔታዎች ሊታገድ ይችላል፣ አንዳንድ እንቅስቃሴዎች እንዳያደርግ። አይምሮ ግን አያርፍም። አይምሮ ከቆመ ነው እንግዲህ ችግሩና በዚህ ሰዓት በጽናት ወይንም እንዲሁ በጽሞና የወደፊት ፕላኖቹን ማየት፣ ከዚህ በኋላ ምን ላደርግ እችላለሁ። የሙዚቃ ዝግጅት የሚቋረጥ አይደለም። ልምምድ፣ ሁሌ በ exercise ራሳችንን ማቆየት አለብን። አለበለዚያ ከመስመር መውጣት ይኖራል። ስለዚህ አንድ ያው በተለመደው ጉዞዬ የፒያኖ ስራዎችን እያጠናሁ እየተዘጋጀሁ ቁጭ ብያለሁ። ሁለተኛ ደግሞ እንደዚህ አዳዲስ ነገሮችን እስቲ እንደው ምናልባት መጥፎም ነገር ያው ማስታወሻ ጥሎ ይሄዳልና እስቲ ቆይ በዚህ ጊዜ ያልሞከርኩትን ልሞክርም እያልኩ እንዲሁ ዝም ብዬ እያሰብኩ ነውና እንግዲህ ከእግዚአብሔር ጋር አዳዲስ ነገር ወደፊት አቀርባለሁ ብዬ አስባለሁ።
አሁን እንግዲህ አብዛኞቹ በድምፅ የሚጫወቱ ሙዚቀኞች ይህን ጊዜ መሰረት አድርገው የተለያዩ ሀሳቦችን ሰዎች ጥንቃቄ እንዲያደርጉ በጣም በርከት ያሉ ስራዎችን እየሰሩ ይገኛሉ። ፒያኖህን ስለ ኮሮና ጠይቀኸው ታውቃለህ? በድምፅ እንዲያወጣ የሆነ ነገር ምን አለ?
እንግዲህ ምናልባት ራሱ ኮሮና ከሙዚቃዬ ጋር ወይ ከምሰራው ሙያ ጋር በምን መልኩ ልዋጋው እችላለሁ? ማለት እንግዲህ የእኛ ሙያ ከራሳችንም አልፎ የህዝብ ነው። ህዝብን ለማንቃት፣ ህዝብን ለማዝናናት፣ ህዝብን ለማስተማር የምንጠቀምበት ሙያ ነው እና ከራሳችንም ስሜት ውጪ ማለት ነው። ስለዚህ አሁን በዚህ ዘመን ለፈጠረብን ወይንም ለምንኖረው ችግር ምንድን ነው ማድረግ ያለብኝ? አዲስ ነገር እንድሰራ ህዝብን ከማንቃት ወይንም ከማጠንከር አንጻር በእርግጥ በሙያችንም እንግዲህ የሰው ልጅ ከዚህም የበለጠ ፈተና ይደርስበታልና እንደሚያልፍ ተገንዝቦ ግድ የለም እናልፍሃለን የሚል ስሜት እንዲኖር ማዝናናት ያስፈልጋል።
ያንተ ሙዚቃዎች በፒያኖ የሚሰሩቱ እንደ ሌሎች ሙዚቃዎች ፍጥነት ያላቸው ልብን የሚያሞቁ አይነት አይደሉም። እንደው በአንጻሩ ሰከን ብለን ስለ ራሳችንም ስለ ዓለምም ስለ ሀገርም ስለ ሰውም እንድናስብ ያግዛሉ። የፒያኖ አደራደርህ፣ የፒያኖ ሙዚቃዎች በአብዛኛው እንደዛ ናቸው። በዚህ ሰዓት ይበልጥ የሚመረጡ ይመስለኛል አይደለ? ሰው ስለ ራሱ ቆም ብሎ እንዲያስብ፣ ስለ ሀገሩ፣ ስለ ቤተሰቡ ሰው የሚለውን ትርጉም በደንብ እንዲያጤን የሚመረጥ ይመስለኛል።
በትክክል አዎ።
እንዲህ አይነት ስሜት አለ። አሁን ጊዜ አገኘው ጆሮ አገኘው የሚል
እንደው በበጎ ጎኑ ተቀብየዋለሁ እና ከዚህም አንፃር በጎ ነገር ለመስራት እና ለህብረተሰብ የሚጠቅም ነገር በሙዚቃዬ ውስጥ contribute ለማድረግ ወይንም አስተዋጽኦ ለማድረግ ጥሩ ጥሩ ሰዓት ነው ብዬ ነው የማስበው።
እየሰማነው ነው። የድሮ ሲዲዎችህን ዩቲዩብ ላይ ያንተን ሙዚቃዎች የሚል ሰው አልገጠመህም በዚህ ሰዓት?
ገጥሞኛል። ሰዎች ይሰማሉ፣ እንዲሁም አልፎ አልፎ ይደውሉልኛል። ምክንያቱም ሩጫችን ቆም ያለበት ሰዓት ላይ ስለሆነ በእርግጥ ማንኛውም የጥበብ ዘርፍ ሙዚቃ ላይ classical ሙዚቃም ብቻ አይደለም፣ ማንኛውም ሙዚቃ በእርጋታ መሰማት አለበት።
ልክ ነው።
ምክንያቱም እንደው በእኛ ሀገር ሁኔታ ሙዚቃ ብዙ ጊዜ እንደው ትንሽ physical ነው። በቃ ከዳንስ ከጭፈራ ጋር በብዛት ስለሚገናኝ እንደው ትንሽ ወደ classical መሄድ አለብን አይነት ስሜት ያመጣል እንጂ ሙዚቃ ሁል ጊዜ በእርጋታና atmosphere ይፈልጋል።
ሙዚቃ እንደየሰው መረዳት እንደየሰው ሚዛን ላይ እንደሚያስቀምጠው ጣዕም ሊለካ ይችላል። የአንተ አይነት ዜማዎች ላይ ሰዎች ያላቸውን መረዳት እንዴት ትመዝናለህ? ለአንዳንዱ ሙዚቃ ከመሳሪያው ባለፈ ሰው ካልተጫወተው ሙዚቃ የማይመስለው ሰዎች አሉ አደለ?
እንግዲህ እኛ ሀገር በጣም እኔ መቼም ተስፋ የሚያሰጠኝና እዚህ ሀገርም ብዙ እንድሰራ የሚያበረታታኝ ነገር ስላየሁም ነው። በእርግጥ እኔ የፈረንጆቹን የረቂቅ ሙዚቃ ባህል ነው ተምሬም የመጣሁት እና ግን እዚህ ሀገር ኢትዮጵያኖች በጣም ጥበብን የማወቅ ረሃብ አላቸው በማንኛውም ዘርፍ። ያው መቼም ሁኔታዎች እንደ ልብ ተመቻችተው በየቦታው ለህብረተሰቡ የማቅረቡ የተመቻቸ ነገር ባለመኖሩ እንጂ ህብረተሰቡ በእውነት ጥበብን ይፈልጋል፣ ይመራመራል ብዬ ነው የማስበው። ስለዚህ እኔ እስካሁን ባለኝ ልምድ በማደርጋቸው ኮንሰርቶች በብዛት የራሴንም አዳዲስ ድርሰቶች እያደረግኩ እንዲሁም ደግሞ ምዕራባውያንን ድርሰቶች እየቀላቀልኩ እጫወታለሁ እና ምንድነው ያሳየኝ፣ ህብረተሰቡ በሚመቸው ቅድም እንደተነጋገርነው ሙዚቃው የሚፈልገውን መንፈስ በዛ ደረጃ የሚቀርብ ከሆነ ሰውየውና ሙዚቃውን ወይንም አዳማጩና ሙዚቃውን በቀላሉ ማገናኘት ይቻላል። ለምሳሌ አሁን እኔ የምጫወተው በጣም ረጋ ያለ ሙዚቃ ባልሆነ ጥድፊያ እንቅስቃሴ ውስጥ ሄጄ ብጫወት ምንም ትርጉም የለውም። ግን ኮንሰርት ሲደረግ ሰዎች በሙሉ ጸጥታ፣ ቀጥታ ፒያኒስቱና ወይንም ፒያኖውንና ራሳቸውን ብቻ ነው የሚያገናኙት።
የእናንተ ኮንሰርት ባህሪው እንደዛ ነው።
እንደዛ ነው። ስለዚህ ያ ምንድነው ረጋ ብሎ ማዳመጥ ወይንም የሙዚቃውንና የእሱን አስተሳሰብ ለማገናኘት ጊዜ ይሰጣል። ስለዚህ በዚህ መልኩ እያዳበረ ይሄዳል። ትርጉም ሊሰጠው ይችላል። ብዙ ሰዎች ልምድ አጋጥሞኛል። እንደው እዚህ መጥቼ ስለሰማሁህ ብዙ እንደው በመጥፎ ስሜት የመጣሁበትን እንኳን ሀሳብ ትቼው positively እንደገና እንደው በበጎ መልኩ እንዳየው አድርጎኛል። ምክንያቱም በዛ ስሜት ውስጥ ራሱን በጽሞና ራሱንም ያዳምጣል፣ ሙዚቃውንም ያዳምጣል። ስለዚህ እንዴት እየሄደልህ ነው ያልከው ሀሳብ በእውነት ጥሩ ነው፣ ግን ገና ብዙ መሰራት አለበት።
Love and Peace የተባለው ሙዚቃ ቢልቦርድ ላይ 23ኛ ደረጃ አግኝቶ ነበረ በአንድ ወቅት። ከዛ ባለፈ እነ ኒውስዊክ፣ ቢቢሲ፣ ዋሽንግተን ፖስት እና ሌሎች ትላልቅ መገናኛ ብዙኃን ስላንተ የተለያዩ ጽሁፎችን article የምንላቸውን ጽፈዋል። በተለያየ መልኩ ያንተ ኮንሰርቶች ወጣ ሲባል ቦታ የሚጠባቸው ሰው ቆመ ሁላ መታደም የሚፈልግበት ኮንሰርት እንደሆነ አውቃለሁኝ። እና ኢትዮጵያ ውስጥ በዚህ ደረጃ ለምንድን ነው ግርማን ማናከብረው ወይም ደግሞ ማናነሳው የሚል ጥያቄ ይጭርብኛል አእምሮ ውስጥ። እና ሙዚቃን አልተረዳነውም ወይስ ጊዜ የሚጠይቅ ነገር ነው? ነቢይ በሀገሩ ሆነብን። አንዳንዴ ልክ እንደ ጋሽ ሙላቱ አይነት ነገር አያለሁኝ አንተ ሙዚቃዎች ላይ ምን አይነት ስሜት አለ?
ጥሩ ጥያቄ ነው ሰለሞን። በእርግጥ እንዳልኩህ ነው፣ ብዙ ነገሮች እኛ ሀገር ላይ facility ው የለም፣ ወይም የተመቻቸ ሁኔታ የለም። ሰውን ለማስተማር በዚህ ሙያችንን በሚያስፈልግ ሰዓት ለማቅረብ የተመቻቸ የለም። የተመቻቸ እንደው simple በሆነ ቋንቋ አዳራሽ እንኳን እንደዚህ ደረጃውን የጠበቀ መሳሪያ ያለበት አዳራሽ የለንም። ስለዚህ ባህል የሚባለው ነገር ገና ገና በተለይ ይሄ ዓለም አቀፍ የሆነውን መንፈስ ገና በባህል ውስጥ አልያዝነውም። ስለዚህ ትንሽ ያስቸግራል፣ ግን እንታገላለን። መቼም እኔ በራሴ ራሴን ምሳሌ በማድረግ በማቅረብ አቅም ያላቸውም ኃይሎች ማለት ከመንግስትም ደረጃ ከማንኛውም ዘርፍ ውስጥ ያሉ አቅም ሊኖራቸውና ሊረዱ ይችላሉ የሚሉ ሰዎች ያሉ እየመጡ ግን ይሄ ትውልድ መቅረጽ የሚቻልበትን እኛ መቼም የተወሰነውን እድሜያችንን ሄደናል፣ ግን የእኛ ምሳሌነት ለሚመጣው ትውልድ በጥበብ ውስጥ ማለፍ አለበት እና እኔ አንዳንዴ ተስፋ ቆርጣለሁ። ለምሳሌ እንደው አንድ ኮንሰርት ለማዘጋጀት በሚሊየን የሚቆጠር ብር sponsorship ማግኘት አለብኝ። እኔ የማገኘው ገንዘብ የለም፣ ግን ያንን ወጪውን ብቻ cover እንኳን ወይም ለመሸፈን ያን ያህል ብር የሚያስፈልግበት ጊዜ አለና አንዳንዴ ተስፋ ቆርጣለሁ። በማንኛችንም ውስጥ ያለን ሀሳብ በጥበባዊ በሆነ መልኩ ለማሳደግ የምንችልበትን መንገድ መኖር አለበት።
ግርምሽ፣ በዚህ ሰዓት አንተ ሙዚቃ ውስጥ ረጅም ጊዜ ቆይተሃል። ከያሬድ የሙዚቃ ትምህርት ቤት ጀምሮ ቡልጋሪያ ድረስ የተሻገረ የሙዚቃ እውቀት አለህ፣ በትምህርት የተቃኘ ከፍቅሩ ባለፈና ለእንዲህ አይነት ጊዜ ምን አይነት ሙዚቃዎች ብንሰማ ይመከራል?
ኢትዮጵያ ውስጥ በእውነት ነው የምልህ ብዙ ስራዎች ተሰርተዋል። በሙዚቃው ዘርፍ ክላሲካል ሙዚቃ ላይ ያን ያህልም እንደው ሄዶም ባይ እንትን ባይል እንውሰድ ለምሳሌ ጥላሁን ገሰሰ። የጥላሁን ገሰሰ ሙዚቃዎች ትምህርታዊ ናቸው። ጥሩ ድምፅ ስላለውና legendary የሆነ በቃ በማንኛውም ኢትዮጵያ ውስጥ ኢትዮጵያዊ ልቦና ውስጥ ያለም ሰው ብቻ አይደለም፣ ጥላሁን በጣም ህይወታችንን እንድንቃኝበት የረዳን ነው የእሱ ሙዚቃዎች። ብዙ ሙዚቃዎች ከምንኖረው ያልዘፈነበት የኑሮ ሀሳብ በኑሯችን ውስጥ ያሉ ሀሳቦች የሉም። ከቀጠሮ ጀምሮ ቀጠሮና ክብር፣ ስለ ሀገርም ቢሆን ስለ ሀገር ብዙ ተዘፍኗል። እኛ ሀገር ምን ማለት ነው? በሙዚቃ ሲገለጽልህ ማንም ሰው እኮ ቁጭ ብሎ ሀገርህ እኮ እንዲህ ነች ሊልህ ይችላል። በሙዚቃ ሲገለጽ ደግሞ ሌላ ስሜት ነው የሚሰጠው። ስለዚህ የራሳችንን ነገሮች ላይ በተለያየ ዘርፍ የተጻፉ ሙዚቃዎችን በገናም ራሱ ማዳመጥ በዚህ ሰዓት ትልቅ እንትን ጽናት የሚያመጣ ይመስለኛል። መንፈሳዊም ነው መሳሪያው። ጥሩ አዲስ ልምድ መቅሰሚያ ጊዜ ነው ብዬ ነው የማስበው።
ግርምሽ እያጠናቀቅን ነው። ስለ ዝምተኛ ልቦች እናውራ። በቅርቡ እንግዲህ ከሰማናቸው ከዚህ ከኮሮናው መከሰት በኋላ ከመጡ የጥበብ ስራዎች መካከል ያንተም ሚናም ስለነበረበት ብናወራበት ደስ ይላል። እንግዲህ ግርማ ይፍራሸዋ፣ ከዛ ገጣሚ ጌትነት እንየው፣ ሰላማዊት አረጋው፣ መዓዛ ታከለ በጋራ የሰራችሁት ስራ ነው። በዚህ ስራ ላይ መሳተፍህ እንዴት ያለ ስሜት ሰጠህ? ንገረን እስቲ።
ደስ ነው ያለኝ። እንግዲህ ያው ከመንግስት በመጣ የተከበረ ጥያቄ ነው። እሱን ለማሟላት እስቲ እንደው ደሳለኝ ነው መጀመሪያ ይሄን ሀሳብ ያጫወተኝ። ግርማ እንደዚህ እንደዚህ አይነት ነገር እያሰብን ስለሆነ የተቻለ የጥበብ ሰዎች አንዳንድ ነገር አስተዋጽኦ እንዲያደርጉ አስበናል አለኝ። በቃ እስቲ በዚህ በአጭር ጊዜ ውስጥ ምን ማድረግ ይቻላል? እስቲ እንደው ለሁሉም የሚሆን ነገር እንደው ድምፅ የተካተተበት ነገር ብዬ ሳስብ ዝምተኛ ልቦች ያው እንዳልኩ ከሚኪ ጋር የሰራ ነው፣ ጌትነት የጻፈው ነው እና ጥሩ ነገር መሆን ይችላል ብዬ አሰብኩኝ። ግን አጭር ነው ጊዜው ብዬ ነገርኩት። ከዛ መዓዛ ጋርና ሰላማዊትን አናገርኳቸው።
ሰላማዊት።
እሷ ቫዮሊን፣ መዓዛም ደግሞ በድምፅ እንደዚሁ ከረጅም ጊዜ ጀምሮ ትጠይቀኝ ነበር አብረን እንድንሰራም እንደዚህ አይነት ነገሮች ታደንቃለች። እና እስቲ እንሞክር ከሆነ እናቀርበዋለን፣ ካልሆነ ግን ወደፊት ደግሞ ተዘጋጅተን እንሰራለን ብዬ አሰብኩኝ። ሞከርነው። 2 ቀን ነው rehearse ያደረግነው። በሁለተኛውም ቀን ነው የተቀረጸው ሸራተን።
ደስ አለኝ እምልህ መቼም ትንሽ ጠጠር መወርወርም ትልቅ ነገር ነው ብዬ ስላሰብኩኝ ጥሩ ተሳካ። እንግዲህ ግን እንደው እንደ ሙዚቃ production ያን ያህል እንደው wow የሚያሰኘኝ አይደለም፣ ግን ጥሩ ነገር መሆን የሚችል ነገር ነው።
እንዴት ጥሩ ማድረግ ፈልገህ ነበረ?
ስራ ይፈልጋል። ስራ በጣም ይፈልጋል። ማለት ልምምድ ያስፈልገዋል፣ መዋሃድ ይፈልጋል። እርስ በርሳችን ከቫዮሊንም ጋር ከድምፃዊቷም ጋር በደንብ መዋሃድ አለብን እና እንደ ሰምተው ከሆነ እንትኑ text ኡ በጣም እንትን ነው፣ ግጥሙ በጣም ኃይል ያለው ግጥም ነው።
አዎ።
ጌትነት በጣም የማደንቀው ሰው ነው በእውነት። በጣም ትርጉምና ያንን ወደ ሙዚቃ ውስጥ በደንብ አሽቶ ለማስገባት ጊዜ ይፈልጋል እና ከዛ አንጻር ነው እኔ ትንሽ ደስተኛ ያልሆንኩት የነበረው።
በዝምተኛ ልቦች ውስጥ ምን እንድናጤን ትፈልጋለህ? ፒያኖህን ስንሰማ ከመዓዛ ድምፅ ከቫዮሊኑ ባለፈ ምን እናጤን እስቲ ንገረን። የጌትነት ግጥምን እንሰማለን፣ ግን አንተ ፒያኖህን ስትጫወት እንደው ሰዎች ምን እንዲያጤኑ ትፈልጋለህ? ግርምሽ?
አመሰግናለሁ በእውነት ቅድም ካወራነው ነገር ጋር ስላያያዝክልኝ ነው። ምክንያቱም ዝምተኛ ልቦች ራሱ ርዕሱ አሁን ዝም ብለን ያለንበት ሰዓት ላይ ነው እያንዳንዳችን እና ምንድነው ሀሳቡ እዛ ላይ ያለው? ዝምተኛ ልቦች በወቅቱ በጊዜው ሊጎዱም ብዙ ችግር ሊደርስባቸው ይችላሉ። ግን ስንፈጠርም ደግሞ ለአንድ ዓላማና ለአንድ purpose የተፈጠርን ሰዎች ስለሆነ ተስፋ መቁረጥ የለብንም። ዝምተኛ ልቦች ተስፋ እንዳንቆርጥና የመጨረሻው ሀሳብ ሙዚቃው ላይ በእግዚአብሔር የተፈጠሩ ናቸውና ዘላለም ይኖራሉ፣ ስለዚህ በተስፋ እንኖር የሚል ስሜት ነው። ግን ዝም ያለ ነው። ሲጀምር እንደ ሁለት part ያለው ነው። ጀመር እንደው ትንሽ blue color ያለው ወይንም የጭንቀትን የስቃይን እንዲሆኝ ተበድዬ እንዲሆነ እንዲሆነ የሚል ነገር ነው። ሲያልቅ ግን በተስፋ እና ዘላለም እንኖራለን የሚል የድል ስሜት አለው። ስለዚህ እንደው ከርዕሱ ጀምሮ ያንን ለማንጸባረቅ ነው የመረጥኩት፣ እንደው ከጊዜው ጋር ይመቻል በማለት።
የተመረኮዙ ልብ ታጥሮባቸው ድንገት የወደቁ ፍቅር ያዳጣቸው ምስጢር የሚያጋሩት ሰው የበረዳቸው ብቸኝነት ሰርቆ ብቻ ያስቀራቸው ዝምተኛ ልቦች ምን ይሆን ቋንቋቸው?
በዚህ ሰዓት ሰዎች የተለያዩ ነገሮችን እያደረጉ ቤት ያርፋሉ እና ቤት ሲሆኑ ደግሞ ሙዚቃ ይሰማሉ። በአንተ አይነት ዘርፍ ውስጥ ያሉ፣ በአንተ አይነት ስልተ ምት ውስጥ ያሉ ሙዚቃዎችን እንዴት እናጣጥማቸው፣ እንዴት እንወቃቸው፣ ምን አይነት ሙዚቃ እናድምጥ በሚለው ላይ እና ስለ አዳዲስ ስራዎች ወደፊት ስለምሰራቸውና በቅርብም ስለሰራው ስላወራን በጣም ደስ ብሎኛል። እንግዲህ ጥሩ ተናገርክ፣ ጨርሻለሁ። እኔ ቀረ የምትለው ነገር?
አዎ እኔም አይ ምንም የቀረ ነገር የለም። በጣም ነው የማመሰግነው በእውነት።
ሌሎች የመሰንበቻ ፕሮግራሞቻችን ይቀጥላሉ። ሰለሞን ጫላ ነበርኩ። ጤና ይስጥልን።
ከየት ነው ጥሪያቸው? በየት ነው ጉዟቸው? የት ነው መድረሻቸው?
መቼም ከአምላክ ትንፋሽ።